ከኢህአዴግ ምክር ቤት ግምገማና ከአዲሱ የድርጅቱ ሊቀመንበር ምርጫ በኋላ በሰጡት ጋዜጣዊ መግለጫ ድርጅቱ የአራቱ ብሔራዊ ድርጅቶችን የማዕከላዊ ኮሚቴ በስራ አስፈጻሚው ከገመገመ በኋላ ወደ ምክር ቤት ግምገማ መግባቱን ገልጸዋል። በተለይ ደግሞ የምክር ቤቱ ግምገማ የሀሳብ አንድነት ላይ የተመሰረተና ለሀገሪቱ ቀጣይነት የጋራ መግባባት ላይ የተደረሰበት ነበር። እንደ አቶ ደመቀ ማብራሪያም
ትልቁ ስኬት በዚህ አሁንም የአስተሳሰብ አንድነቱን የበለጠ እንዲጠናከር ያደረገ ነው። ከመጠራጠር እየወጣበት ሁሉም ለግንባሩ ሁሉም ብሔራዊ ድርጅት ለግንባሩ ጠንካራ ክንድ ሆኖ ለመውጣት የሚያስችል ዝግጁነት ያረጋገጠበት ነበር ማለት ይቻላል፣ ጠቅላላ አድርገን ስንመለከተው።
በተለይ ደግሞ ምክር ቤቱ የድርጅቱ ሊቀመንበር የነበሩትን የአቶ ኃይለማርያም ደሳለኝን መልቀቂያ ከተቀበለ በኋላ ሊቀመንበር የመረጠበት ነበር ያሉት አቶ ደመቀም ምርጫውን በድርጅቱ መሪዎች ላይ የተመሰረተና ግልጽ ነበር ብለዋል።
የመምረጫው መሰረት ህገ ደንባችን ነበር። ሁለተኛ፣ በዚህ ህገ ደንብ መሰረት ዝርዝር አመራር አፈጻጸማችን ምን ይሁን የሚለውን ነገር በምክር ቤት ደረጃ ውይይት ተደርጎ ወደ ዝርዝር ምርጫ የተገባበት ሁኔታ ነበረ። ይሄ ምርጫ በጣም ግልጽ፣ ዴሞክራሲያዊ፣ ይህንን ከፍተኛ ኃላፊነት የሚይዘው መሪ ለመምረጥ መራጩ የተሰማውን አለኝ የሚለውን ጥያቄ፣ አለ የሚለውን ጥርጣሬ፣ አለ የሚለውን ጉዳይ በግልጽና ያለምንም እንትን እዛ እያነሳ የበለጠ ግልጽነቱን ተላብሶ በራሱ ላይ በመተማመን ወደ ምርጫ ለመግባት የሚያስችለው ሁኔታ ነው የተፈጠረው ማለት ነው።
በተለይ ደግሞ እርሳቸው ከኢህአዴግ ሊቀመንበርነት ምርጫ ራሳቸውን ማግለላቸው የአዳዲስ አመራር መምጣት ለሀገሪቱ የሚኖረውን ፋይዳ ከግንዛቤ በማስገባት መሆኑን አቶ ደመቀ አብራርተዋል።
ወደ ፊትና ወደ ግንባር ወደዚህ ደረጃ የሚመጣ አመራር አዲስ ፊት፣ አዲስ አመራር ቢሆን ለድርጅታችንም፣ ለሕዝባችንም፣ ለሀገራችንም የበለጠ ጠቃሚ እንደሚሆን፣ ይህም ደግሞ አዲስ ሀሳብና አዲስ አካሄድ ሳይሆን ድርጅታችንም ቀደም ብሎ በመተካካት ያስቀመጣቸው አካሄዶች ይህንን የሚያጠናክሩና ለዚህ መንገድ የከፈቱ ግልጽ አካሄዶች አሉትና በዛ ደረጃ አሁን እዚህ ላይ ከፊት የሚመጣው ዋነኛው መሪ አዲስ ፊት፣ አዲስ አመራር ቢሆን በሕዝባችንና በሀገራችን በድርጅታችን የተሻለ ጠቀሜታ ይኖረዋል የሚለውን ሀሳብ በራሴ ይዣለሁ። በራሴ ይህንን አውጥቼ አውርጄ ከያዝኩ በኋላ ከብአዴን የከፍተኛ አመራር ከቅርብ የስራ ጓዶች ጋር ምክክር አደረግን። ብዙ ከተመካከርን በኋላ ይህ ሀሳብ በጣም ጥሩና ተቀባይነት እንዳለው ተስማማን ማለት ነው ከብአዴን። በመቀጠል ከሌሎች የአመራሮችም ጋር እንደዚሁ ቀደም ብሎ ምክክር ለማድረግ ሞከርኩ። በዛ ላይ የተወሰኑት በጣም ጥሩና ተቀባይነት ያለው ሀሳብ እንደሆነ፣ የተወሰኑት አመራሮች ደግሞ ይሄ ባይሆን የሚለውን ስሜትና ቅሬታ ያለመስማማት ፍላጎት ገለጹልኝ። አይ ቢሆን ነው የተሻለ የሚሆን የሚለውን እንደያዝን ያው ወደ ምርጫ ገባን ማለት ነው። የመጨረሻውንም ውጤት ሳየው በዛ ደረጃ አንዱ አዲስ ፊት ተብሎ ከሚታዩት ተወዳዳሪ ስለነበሩ ጥሩ ስራና ውጤታማ ነው የሚል አስተሳሰብ ነው። በጣም ደስተኛ ነኝ ማለት ነው።
ለአዲሱ ሊቀመንበር ራሳቸውን ጨምሮ መላው የሀገሪቱ ሕዝቦች ከጎናቸው እንዲቆሙም አቶ ደመቀ ጥሪ አቅርበዋል።
እንደ ምክትል የኢህአዴግ ሊቀመንበር ከአዲሱ ሊቀመንበራችን ጋር በቅርብ የመስራት፣ ከነበረው ጠንካራ ልምድና ጠንካራ ተሞክሮ ከአዲሱ ጋር ተመጋጋቢና ተደጋጋፊ ሆኖ ለመስራት ትልቅ ኃላፊነትና ትልቅ ድርጅታዊ ድርሻ ያለብኝ ብዬ አምናለሁ። እኔም ብቻ ሳልሆን በእኛ አሰራር የተለያዩ ከፍተኛ አመራሮች በዚህ ዙሪያ በጋራ አሰራራችንና በግል ስምሪታችን እነዚህን አመጋግበን ለሊቀመንበራችን ስኬትና ሁሉም የድርሻውን በተሟላ ሁኔታ እየተወጣ እንዲሄድ ለማድረግ ያንን ትኩረት ያደረገ ስምሪት፣ ያንን ትኩረት ያደረገ ዝግጅት፣ ያንን ትኩረት ያደረገ ቁርጠኝነት ማረጋገጥ ይገባናል። የኔም ፍላጎትና የኔም ዝግጅት በዚህ አቅጣጫ የሚታይ ነው ማለት ነው።